በኦሮሚያ ክልል የሚገኙ ሰባት ዩኒቨርሲቲዎች ለአገር መከላከያ ሰራዊት ከ200 ሚሊዮን ብር በላይ ድጋፍ አደረጉ። ዩኒቨርሲቲዎቹም የአምቦ ዩኒቨርሲቲ፣ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ የሀሮማያ ዩኒቨርሲቲ፣ መቱ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ናቸው። የአምቦ ዩኒቨርሲቲ 24 ሚሊዮን ብር በገንዘብ ድጋፍ አድርጓል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 16 ሚሊዮን ብር የገንዘብና 4 ሚሊዮን ብር የአይነት ድጋፍ አድርጓል። የጅማ ዩኒቨርሲቲ 35 ሚሊዮን ብር ድጋፍ ያደረገ ሲሆን የመቱ ዩኒቨርሲቲ የ22 ሚሊዮን ብር ድጋፍ አድርጓል። የአዳማ ዩኒቨርሲቲ አመራርና ሰራተኞች የ10 ሚሊዮን ብር ድጋፍ ሲያደርጉ ዩኒቨርሲቲው 20 ሚሊዮን ብር በጥቅሉ 30 ሚሊዮን ብር ለመከላከያ ሰራዊት አስረክቧል። የተቋማቱ ፕሬዝደንቶች ድጋፉን ባበረከቱበት ወቅት እንደተናገሩት የሀገር ሰላም እስኪጠበቅ በሚደረገው ጥረት ውስጥ ሁለንተናዊ ድጋፋችንን አጠናክረን እንቀጥላለን ብለዋል።
እዚህ ዛሬ የተገኘ ነው ሰባት ዩኒቨርሲቲዎች ነን። ምናልባት በአካል ያልመጡ እንደ ኦዳ ቡልቱም አይነት ዩኒቨርሲቲዎችም በዚሁ እንዲገለጽላቸው already ገንዘቡን አስገብተዋል። Receipt ኡን ልኮልናል። ወደ 7 ሚሊዮን፣ 7.3 ሚሊዮን ሰባት ዩኒቨርሲቲዎች ነን። ሰባት ዩኒቨርሲቲዎች አጠቃላይ ይዘን የመጣ ነው ወደ 200 ሚሊዮን ብር ነው። ኦሮሚያ ውስጥ ወደ 14 የሚሆኑ ዩኒቨርሲቲዎች አሉ። ግማሹ ነው ዛሬ የመጣው፣ ግማሹ ደግሞ ያስገባ አለ። ገና ደግሞ እያስተባበርን ነው ሌሎቹ መጥቶ እንዲያስገቡ። ስለዚህ በኦሮሚያ ውስጥ ያለን ዩኒቨርሲቲዎች ጀግና መከላከያ ሰራዊታችን እስከ መጨረሻ ድረስ ለሚያደርገው ነገር ድጋፋችን ይቀጥላል። ኢትዮጵያ ታሸንፋለች። ድል ለመከላከያ ሰራዊታችን።
በተመሳሳይ የትግራይ ብልጽግና ፓርቲ ጉዳት ለደረሰባቸው የሰራዊት አባላት ሕክምና የሚውል የ5.2 ሚሊዮን ብር የሚያወጣ መድኃኒትና የሕክምና ቁሳቁስ ድጋፍ አድርጓል። ድጋፉ ከጽህፈት ቤቱ ሰራተኞችና ከባለ ሀብቶች እየተሰበሰበ ነው። በቢጂአይ ኢትዮጵያ የቅዱስ ጊዮርጊስ ሰራተኞችም የ3 ሚሊዮን ብር ድጋፍ አድርገዋል። በልደታ ክፍለ ከተማ ወረዳ 4 ቀበሌ 38 መረዳጃ እድር የ200 ሺህ ብር ድጋፍ አድርጓል። ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታዋ ማርታ ሉዊጂ ስለተደረገው ድጋፍ አመስግነው በቀጣይ ሁሉም ድጋፉን አጠናክሮ እንዲቀጥልም ጥሪያቸውን አቅርበዋል።
የትግራይ ብልጽግና ፓርቲ ጽህፈት ቤት አመራር የትግራይ ብልጽግና ፓርቲን ወክላችሁ፣ ምክንያቱም አሸባሪው የህወሓት ጁንታ ቡድን ለትግራይም የሚበጅ እንዳይደለ በማወቅ፣ ለትግራይ ህዝብ የሚጠቅም እንዳይደለ በመገንዘብ ከመንግስታችን ከሰራዊታችን ጎን ቆማችሁ ይሄን ጁንታ ቡድን አብራችሁ እየተጋደላችሁ እየተዋደቃችሁ ስላላችሁ ከልብ አመሰግናለሁ። ያላደረጋችሁት ድጋፍ በጣም በኢፌዴሪ የመከላከያ ሚኒስቴር ስም እጅግ አድርጌ አመሰግናለሁ። ቢጂአይ ኢትዮጵያ ላደረጋችሁት ድጋፍ፣ በገንዘብ አብራችሁ መከላከያ ሰራዊቱን ለመደገፍ ስለመጣችሁ፣ እንዲሁም የልደታ ክፍለ ከተማ የመረዳጃ እድር የተቋቋመው ለለቅሶ ብቻ ነበር። ለቅሶ የሚለቀሰው አገር ስትኖር ነው። ሰርግ የሚሰረገው አገር ስትኖር ነው። መደጋገፍ፣ የሰፈር መረዳዳት የሚኖረው አገር ስትኖር ነው በሚል ከመረዳጃ እድራቸው ወጪ አድርገው ለኢትዮጵያ የመከላከያ ሰራዊት ድጋፍ እንዲሆን ገንዘብ ይዛችሁ ስለመጣችሁ ከልብ አመሰግናለሁ።